የአማራ ክልል ግብርና ቢሮ የመስኖና ወቅታዊ የግብርና ስራዎችን አስመልክቶ ከዞን መዋቅርና ከባለድርሻ አካላት ጋር ምክክር አድርጓል። በመድረኩ በመጀመሪያውና በሁለተኛ ዙር የመስኖ ልማት ስራ ከ575 ሺህ በላይ ሄክታር መሬት በዘር እንደሚሸፈን ተገልጿል። በንቅናቄ መድረኩ ላይ ንግግር ያደረጉት የቢሮ ምክትል ኃላፊ አቶ አጀበ ስንሻው በመስኖ ልማቱ 47 ሚሊዮን ኩንታል ምርት ለማግኘት መታቀዱን ገልጸዋል።
የአማራ ክልል ለመስኖ በእጅጉ የተመቸ አካባቢ ነው። ሰፊ የመሬት ሽፋን፣ ሰፊ የውሃ አቅም ያለው ነው። So በዚህ ዓመት እንግዲህ አንዱ ከመስኖ አኳያ የምናከናውነው ተግባር የሚደረገው የመስኖ ሽፋናችንን ማሳደግ መቻል ይጠበቅብናል። አምና ላይ ያከናወንነው አለ። አምና ላይ ያከናወንነውን የመስኖ ሽፋን መሬት በዚህ ዓመት ቢያንስ ከ14 እስከ 15% ማሳደግ መቻል ይጠበቅብናል። ለዚህ የሚያግዘን ምንድን ነው? አዳዲስ ከዚህ በፊት መስኖ የማይለማባቸውን አካባቢዎች ማልማት መቻል ይጠበቅብናል። በዚህ ዓመትም ከ343 ሺህ ሄክታር በላይ መሬት በማልማት በአጠቃላይ በአንደኛ፣ ሁለተኛና ሶስተኛ ዙር የመስኖ ልማት እንቅስቃሴ ከ47 ሚሊዮን ኩንታል በላይ ሰብል መሰብሰብ ምርት መሰብሰብ መቻል ይጠበቅብናል። ይሄንን ለማሳካት የሁላችንም የተቀናጀ ርብርብ ያስፈልጋል።
ይህንን ምርት ለማሳካትም አዳዲስ የመሬትና የውሃ አማራጭን ጨምሮ ዘመናዊ ቴክኖሎጂ መጠቀም ቀዳሚ የትኩረት ነጥብ ስለመሆኑ አንስተዋል። በመድረኩ የውይይት መነሻ ጽሑፍ ያቀረቡት በቢሮ የመስኖ ዘርፍ ምክትል ኃላፊ ቃል ኪዳን ሽፈራው የበጋ ስንዴን ጨምሮ ትኩረት በተደረገባቸው ሰብሎች ላይ የምርት ጭማሪ ለማግኘት ታቅዷል።
በክልላችን የተቋቋሙ አግሮ ኢንዱስትሪዎች አሉን። በተለይ የስንዴ ግብአትን የሚፈልጉ የስንዴ የአማራ ክልል ስንዴ ልማት በስፋት መስፋት አለበት ብለን ነው። ጥቅል ከምናለማው 342 ሺህ አሁን በመስኖ ስንዴ ወደ 254 ሺህ ሄክታር እናለማለን ነው። ምርታማነትን ከ34 ኩንታል per ሄክታር ወደ 37 የማድረስ ነው። ስለዚህ የመሬት ጭማሪም productive ምርታማነትንም በሄክታር በመጨመር በጥቅሉ ወደ 9.4 ሚሊዮን ኩንታል የመስኖ ስንዴ በመጀመሪያ ዙር ማልማት ይኖርብናል ነው።
ለዚህም ከ43 ሄክታር በላይ አዲስ መሬትን ጨምሮ የተፈጥሮ ማዳበሪያና የቴክኖሎጂ ዝግጅትን አንስተዋል።
በተለይ የተሻለ የከርሰ ምድር ውሃ ያለባቸውን አካባቢዎች በፍጥነት እየቆፈርን ወደ መስኖ ስራ የማስገባት ስራ እንሰራለን ነው። ጥቅል ከማዳበሪያ አኳያ በመኸሩ እንዳያችሁት በተሻለ መልኩ ትኩረት ተሰጥቶ ተሰርቷል። ከዛ የተረፈን አለ። ለመስኖ ደግሞ ወደ 600 ሺህ ኩንታል አካባቢ እንፈልጋለን ብለን ለፌዴራል አሳውቀን ስራ እየተሰራ ነው ያለ ነው። ባለፈው ዓመት እንዳደረግነው ቀድሞ ወደ መስኖ ስራ ለሚገቡ አካባቢዎች ቀድሞ ማዳበሪያውን የማቅረብ ስራ ጭምር ከወዲሁ አስበን እየሰራ ነውና የቴክኖሎጂም የግብአት አቅርቦትንም በተለይ መስኖ ልማታችን ከማፈጠን አኳያ ከፍ ያለ አስተዋጽኦ ስላለው እሱንም አስበን እየሰራን ያለ ነው።
የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ መልካሙ አንለይ ለምርት ዘመኑ እቅድ ስኬታማነት የአካባቢውን እምቅ አቅም አሟጠው ለመጠቀም መዘጋጀታቸውን ገልጸዋል።
የበጋ መስኖ ስንዴ ልማት ባለፈው ዓመት ወደ 16400 345 ሄክታር መሬት ነው የፈጸምነው። በዚህ ዓመት አጠቃላይ ወደ 19500 ሄክታር መሬት በበጋ መስኖ ስንዴ ልማት እንሰራለን በሚል እቅድ ይዘናል። በዚህ ደግሞ በጣም ጥሩ ጥሩ ተሞክሮች አሉ። ደቡብ አቸፈር ላይ፣ ባህር ዳር ዙሪያ ላይ፣ ሰሜን ሜጫ ላይ ባለፈው ዓመትም ከዛ ቀደም የተሰሩ ሰፋፊ ልምዶች ስላሉ ይህንን የተቀመጠውን እቅድ የተሻሉ ቴክኖሎጂዎችን፣ ግብአቶችን በመጠቀም የተሻለ ልማት ለማልማት በዚህም ተግባቦት ላይ ፈጥረን ወደ ስራ ገብተናል ማለት ነው።
በክልሉ በመስኖ መልማት የሚችል 1.9 ሚሊዮን ሄክታር መሬት እስካሁን አለመልማቱን ጥናቶች ያሳያሉ።